የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ብሔራዊ ቡድናችን ተሸንፏል። ግን እንዴት አገኛችሁት የኢትዮጵያን ብሔራዊ ቡድን እንቅስቃሴ? በተለይም ጨዋታውን የተከታተላችሁ ምልከታችሁን ብታደርሱን ደስ ይለናል። ጨዋታው በጣም የተለየ ምዕራፍ ነበረው፣ እናነሳዋለን። ውድ ቤተሰቦቻችን ጨዋታውን አያይዘን ትላንትና የመጀመሪያውም አፍሪካዊት ኃላፊ ሀገር አውቀናል ወደ ዓለም ዋንጫ። በአውሮፓም ዙሪያ ሲደረጉ የነበሩ በርካታ ጨዋታዎችና ለየት ያሉ ነገሮች የተፈጸሙባቸውን እናነሳለን። በአውሮፓ ትልቅ ክለቦች ተጫዋቾቻቸውን በጉዳት እያጡ ይገኛሉ። አሁን ደግሞ ተረኛው አሰልጣኝ ነው፣ ለቀዶ ጥገና ጭምር ተዳርጓል። ምን ተፈጥሮ ነው አሰልጣኙ ላይ ሆስፒታል እስከ መግባት ያደረሰው ጉዳይ ታደምጡታላችሁ። ከዛ ውጪ በታላላቅ ክለቦች እንደ ባርሴሎና፣ ሪያል ማድሪድ ያሉ ክለቦች በከዋክብት ሮናልዶና ሜሲን የተመለከተም ለየት ያለ ጥንቅር ይዘንላችኋል። በተወዳጁ የእንግሊዝ ፕሪሚየር ሊግና የእንግሊዝ ክለቦች ዙሪያ አንድ ለየት ያለ መረጃ ይዘንላችኋል። ከዛ ውጪ በዝውውር መስኮቱ ሲደረጉ ከነበሩ እንቅስቃሴዎች ጋር አያይዘን የቡድን ዜናዎችን በስፋት እናነሳለን። በዚህ ጉዳይ ላይ የጋርዲዮላውን ማንቸስተር ሲቲ የተመለከተም ሰፋ ያለ ጥንቅር ይዘናል። ለሲቲ ደጋፊዎች እናደርሳችኋለን። የቼልሲው ተጫዋች ጥያቄ እንደቀረበለት አረጋግጧል። ከዛ ውጭ ቼልሲ ከራሱ ተጫዋች ጋር ድርድር ላይ ነው። አዲሱ ፈራሚ ነገሮች ከጠበቁት በላይ ከብደውታል። ቼልሲዎች ዓመታቸውን በድል የጀመሩበት ነበር። በሰማዮቹ በዓለም ሻምፒዮኖቹ ቼልሲን በኩል በርከት ያሉ ዕለታዊ ቡድን ዜናም በዚህኛው የመረጃ ክፍለ ጊዜያችን ተካቷል። ሊቨርፑል ቤት ተከላካይ ላይ ሰፋ ያለ መረጃ እናነሳለን። አጥቂውን ሳላ በቡድን ዜና ሀገራቸውንም ወክለው ነበረ የሊቨርፑል ተጫዋቾች እናነሳቸዋለን። የፕሪሚየር ሊጎቹ ሻምፒዮን ሊቨርፑሎችን ቤት ተጨማሪ መረጃዎችን ይዘንላችኋል። በአርሰናል በኩል ቀጣይ የሚደረግ አንድ ትልቅ ድርድር አለ፣ ታደምጡታላችሁ። ሳካን በተለየ መንገድ ለማንሳት ወደናል። ስፖርቲንግ ሊዝበን ቤት በነበረ ሰዓት አርሰናሎች በብዙ ጥረት ያስፈረሙት ቪክተር ዮኬሬሽን እናነሳለን በተለየም ዜና። ከዛ ውጭ በቡድን ዜና የአርሰናል ተጫዋቾችን የተመለከተም ሰፋ ያለ ጥንቅር ይዘናል። ማንቸስተር ዩናይትድ ቤት የአንድ ተጫዋች መልእክት ቡድኑ እንዳይረብሽ ስጋት አላቸው በርካቶች። በርካቶችን ያሰጋውን ጉዳይ እናነሳዋለን። ከዛ ውጪ በማንቸስተር ዩናይትድ ቤት አዲሱን ግብ ጠባቂ እንደዚሁም የፋብሪዚዮ ሮማኖን ዘገባ ከአማካኝ ስፍራ ጋር በተያያዘና አጥቂውን ቤንያሚን ሼሽኮም የፈርጉሰንንም ዩናይትድ ዛሬ ልናነሳ ወደናል። እንደ አጠቃላይ እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በሀሳብ መስጫ ሳጥናችን ላይም ሀሳብ አስተያየታችሁን አጋሩን። በተለይም በብሔራዊ ቡድናችን ጨዋታ ዙሪያና በዕለታዊ መረጃዎቻችን ላይ ሀሳብ አስተያየታችሁን እያጋራችሁን መልካም ቆይታ ተመኘን። ቃል ነኝ ከቃል ስፖርት። የኢትዮጵያ ብሔራዊ ቡድን የምሽቱ ጨዋታ ተጠባቂ ነበረ በብዙ መንገድ፣ ግን 2-0 ተሸንፈናል። ለግብፅ ብሔራዊ ቡድን ሁለቱም ግቦች የተገኙት ደግሞ ከፍጹም ቅጣት ምት ነው። ሳላህም ኡመር መርሙሽም በጥቂት ደቂቃዎች ውስጥ በ5 ደቂቃ ባልሞላ ውስጥ በተገኙብን ሁለት ፍጹም ቅጣት ምቶች ተሸንፈናል 2-0። ፍጹም ቅጣት ምቶቹ ተገቢ ናቸው ተገቢ አይደሉም ለማለት የእናንተን ምልከታ አጋሩን። ግብፅ አሸንፋለች። ይህንንም ተከትሎ ነጥቧን 19 በማድረስ ምድቧን በ5 ነጥብ ልዩነት መምራቷን ቀጥላለች። ግብፅ 19 ነጥብ፣ ቡርኪና ፋሶ 14 ነጥብ፣ ሴራሊዮን 9 ነጥብ ሶስተኛ፣ ጊኒ ቢሳው በ7 ነጥብ አራተኛ፣ ኢትዮጵያ በ6 ነጥብ አምስተኛ፣ ጅቡቲ በ1 ነጥብ ስድስተኛ ናቸው። ዋሊያዎቹም የምድብ ስምንተኛ ጨዋታቸውን ሊቢያ ላይ የፊታችን ማክሰኞ ከሴራሊዮን ጋር የምናደርግ ይሆናል። ከዚህ ጋር በተያያዘ ግን የምሽቱን ጨዋታ የተከታተላችሁ ምልከታችሁን አጋሩን። ምናልባት ለየት ያለው ነገር በምሽቱ ጨዋታ ላይ ሊነሳ የሚገባው አቡበከር ኑራ ነው። በጨዋታው ላይ የነበረው እንቅስቃሴ ፍጹም የተለየ ነበር። ፍጹም ቅጣት ምቶችንም ለማዳን በጣም ተቃርቦ ነበር። በተለይም የኡመር መርሙሽን ኳስ ሊያድናት በጣም የተቃረበበት ነበረ። በብሔራዊ ቡድን ደረጃ እንግዲህ የገጠም ነው የግብፅ ብሔራዊ ቡድን በጣም professional ተጫዋቾች የበዙበት በፕሪሚየር ሊግ ለ4 ተከታታይ ዓመት ሻምፒዮን ለሆነው ሲቲ የሚጫወተው ኦማር ማርሙሽ፣ ያምናው ሻምፒዮን ሊቨርፑል ሳላህን የያዘ ነው። በእርግጥ በኢትዮጵያ ብሔራዊ ቡድን በኩል ሁለት ቡድንን አይተናል። ከወገብ በላይና ከወገብ በታች ወይም በራሳችን የሜዳ ክፍልና በግብፅ ብሔራዊ ቡድን የሜዳ ክፍል ላይ ያለንን ቆይታ ፍጹም የተለያየ ነው። በእኛ ሜዳ ላይ ጥሩ ነው። ወደ እነሱ ሜዳ ሲሸጋገር ግን በጣም ደካማ ነበረ ብሔራዊ ቡድናችን። እንደ አጠቃላይ ግን ያያችሁትን ገምግሙ። ብሔራዊ ቡድናችን 2-0 በሆነ ውጤት በግብፅ ተሸንፏል። የሞሮኮ ብሔራዊ ቡድን ከኒጀር ጋር ያደረጉትን የዓለም ዋንጫ ማጣሪያ ጨዋታ 5-0 በሆነ ውጤት ድል አድርገዋል። ይህንም ተከትሎ ሞሮኮ ሁለት ጨዋታ እየቀራት ከወዲሁ ምድቧን በበላይነት በማጠናቀቅ ለዓለም ዋንጫ ማለፏን አረጋግጣለች። የአትላስ አንበሶቹም በማጣሪያ ያደረጓቸውን ስድስት ጨዋታ በአሸናፊነት ተወጥተዋል። ሞሮኮ ለቀጣዩ የ2026 የአሜሪካ፣ ሜክሲኮ እና ካናዳ ዓለም ዋንጫ ማለፏን ያረጋገጠች የመጀመሪያው አፍሪካዊት ሀገር ሆናለች። ይህን መረጃም በተከታታይ መረጃ ሰዓታችን እንደምናደርሳችሁ ትላንት በነበረው መረጃችን ነግረናችሁ ነበር። ሞሮኮ በታሪኳ ለሰባተኛ ጊዜም ለዓለም ዋንጫ አልፋለች። እስካሁን አጠቃላይ 17 ብሔራዊ ቡድኖች ለዓለም ዋንጫ ማለፋቸውን ሲያረጋግጡ አብዛኞቹ የላቲን አሜሪካ ሀገራትና የኦሽኒያ ሀገራት እንዲሁም የኤዥያ ሀገራት መሆናቸውን ነግረናችሁ ነበር። አሁን አንድ አፍሪካዊት ሀገር ተገኝታለች። ትላንት እንደ አጠቃላይ በአፍሪካ ዋንጫ የነበሩ ውጤቶችን ለማንሳት ያክል ጊኒ ከሶማሊያ ያደረጉትን ጨዋታ ጊኒ 3-0 አሸንፋለች። ማላዊ ናሚቢያን 2-1፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ደቡብ ሱዳንን 4-1 አሸንፋለች። ጋምቢያ ኬንያን 3-0፣ ቡርኪና ፋሶ ጅቡቲን 6-0፣ ዩጋንዳ ሞዛምቢክን 4-0፣ ኮንጎ ከታንዛኒያ 1-1፣ ደቡብ አፍሪካ ሌሴቶን 3-0፣ ቤኒን ዚምባብዌን 1-0 አሸንፋለች። ሞሮኮ ኒጀርን 5-0፣ ሞሪታኒያ ቶጎን 2-0፣ ሴኔጋል ሱዳንን 2-0፣ እንደዚሁም ኮት ዲቫር ወይም አይቮሪ ኮስት ቡሩንዲን 1-0። በአፍሪካ የዓለም ዋንጫ ማጣሪያ ጨዋታዎች የተመዘገቡ ውጤቶች ሲሆኑ ዛሬ አንድ ጨዋታ ይካሄዳል። ናይጄሪያ ከሩዋንዳ ዛሬ ከምሽቱ 1 ሰዓት ጀምሮ ጨዋታቸውን የሚያደርግ ይሆናል። በአውሮፓም የዓለም ዋንጫ የማጣሪያ ጨዋታዎች ሲደረጉ ነበረ። ዛሬም ቀጥለው ይካሄዳሉ። ትላንትና የነበሩ ጨዋታዎች ውስጥ በርከት ያለ ግብ ከተቆጠረበት ጨዋታ አንደኛው ኢታሊ ከኢስቶኒያ ያደረጉት ጨዋታ ነበረ። ጨዋታው በጣሊያን ወይም ኢታሊ 5-0 አሸናፊነት ተጠናቋል። ግቦቹን ከእረፍት በኋላ ነው አምስቱንም ጣሊያን ማግኘት የቻለችው። ኬን 58ኛው ደቂቃ ላይ፣ ሩትጌ 69ኛው ደቂቃ ላይ፣ ራስፓዶሪ 71ኛው ደቂቃ ላይ፣ እንደዚሁም ሩትጌ መልሶ ለቡድኑ አራተኛ ለሱ ሁለተኛውን ግብ 89ኛው እና ባስቶኒ 92ኛው ደቂቃ ላይ የጣሊያንን አምስት የማሸነፊያ ግቦች አስቆጥሯል። ማቲው ሩትጌ በ10 ደቂቃ ልዩነት ሁለት ግቦችን በጨዋታው ላይ ማስቆጠር ችሏል። የጣሊያን የብሔራዊ ቡድን በሰፊ ግብ ልዩነት ትላንት ማሸነፍ ችላለች። ሌላኛው የዩክሬንና የፈረንሳይ ጨዋታ ነበር። ተጠባቂው ጨዋታ በፈረንሳይ 2-0 አሸናፊነት ተጠናቋል። ሁለቱን የፈረንሳይ ግቦች ከረፍት በፊት 10ኛው ደቂቃ ላይ ማይክል ኦሊሴ የባየር ሙኒኩ ተጫዋች፣ ከረፍት በኋላ የሪያል ማድሪዱ ኮከብ ኪሊያን ምባፔ 82ኛው ደቂቃ ላይ ሁለቱን የፈረንሳይ ብሔራዊ ቡድን የማሸነፊያ ግቦች አስቆጥረዋል። ኪሊያን ምባፔ ግብ ማስቆጠሩን ተከትሎ ለፈረንሳይ ብሔራዊ ቡድን ከፍተኛ ግብ አስቆጣሪነትን ከቴሪ ዳንኤል ሄነሪ እኩል በሁለተኝነት መምራት ቀጥሏል። ኦሊቪዬ ዥሩ ከ137 ጨዋታ በኋላ በ57 ግቦች አሁንም የፈረንሳይ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ሲሆን ቴሪ ሄነሪ በ123 ጨዋታ 51 ግብ ይዞ ሁለተኛ ነበር። አሁን ኪሊያን ምባፔ በ91 ጨዋታ ከሄነሪ እኩል 51 ግቦችን አስቆጥሯል። ቀሪ ስድስት ግቦችን የሚያስቆጥር ከሆነ ከኦሊቬ ዥሩ የሚስተካከል ሲሆን ሰባት ግቦችን ካስቆጠረ ደግሞ የምንጊዜም የፈረንሳይ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ ይሆናል። ኪሊያን ምባፔ እንዳጠቃላይ ለፈረንሳይ ብሔራዊ ቡድን 91 ጨዋታዎችን ብቻ ነው ያደረገው። በእነኚህ 91 ጨዋታ 51 ግብ፣ በተጨማሪ 37 assist፣ በአጠቃላይ 88 የግብ አስተዋጽኦም ማበርከት ችሏል። ኪሊያን ምባፔ ለሪያል ማድሪድ እና ለፈረንሳይ ብሔራዊ ቡድን እንዳጠቃላይ በዘንድሮ የውድድር ዓመት አራተኛ ግቡን አስቆጥሯል። አራት ጨዋታን አድርጓል። በላሊጋው ሶስት፣ አሁን ለፈረንሳይ ብሔራዊ ቡድን አንድ። በአጠቃላይ ባረጋቸው አራት ጨዋታዎች አራተኛ ግቡን አስቆጥሯል። ኪሊያን ምባፔ 2025 ከገባ በራሱ ከፍተኛው ግብ አስቆጣሪ እንደሆነ ይታወቃል። በአውሮፓ ዙሪያ አስደናቂው የምባፔ ቁጥር ትላንትና ከፈረንሳይ ብሔራዊ ቡድንም ጋር ቀጥሏል። የጨዋታው ኮከብ የነበረው ማይክል ኦሊሴ ነው። አንድ ግብ አስቆጥሯል። በጨዋታው ላይ 88% ኳስ የማቀበል ስኬት ነበረው። ሶስት የግብ ዕድሎችን ፈጠረ። ሰባት ኳሶችን ሶስተኛ የሜዳ ክፍል ላይ ማቀበል ችሏል። ከዘጠኝ የመሬት ላይ ግንኙነት ስድስቱን አሸንፏል። ሶስት ኳሶችን በዩክሬን ፍጹም ቅጣት ምት መምቻ ሳጥን ውስጥ ነክቷል። እንደ አጠቃላይ ማይክል ኦሊሴም ልክ እንደ ኪሊያን ምባፔ ሁሉ ይህ ዓመት ከጀመረ አምስተኛ ጨዋታውን አድርጎ አምስተኛ ግቡን ማስቆጠር ችሏል። ኪሊያን ምባፔ በአራት ጎል አራተኛ ግቡ ነው። የማይክል ኦሊሴ ለፈረንሳይ ብሔራዊ ቡድንና ለባየር ሙኒክ በአምስተኛ ጨዋታው አምስተኛ ግቡ ላይ መድረስ ችሏል። እጅግ በጣም አስደናቂ የሚባል ቁጥር ነው የሱም። ሌላኛው በጣም ምርጥ የነበረው ተጫዋች ኦሬሊየን ቹዋሜኒ ነው። የሪያል ማድሪዱ ተጫዋች አንድ assist በጨዋታው ላይ አስመዝግቧል። ከ67 ኳሶች 64ቱን አድርሷል። 96% ኳስ የማቀበልም ስኬት ነበረው። ሶስት ቁልፍ ኳስ አቀብሏል። ሁለት የግብ ዕድል ፈጥሯል። ከሰባት ረጅም ኳስ አምስቱ ስኬታማ ነበር። ከ10 የአንድ ለአንድ ግንኙነት ሰባቱን አሸንፏል። ስድስት tackle የወረደ፣ በጨዋታውም ላይ እንዳልኳችሁ አንድ assist ያበረከተም ተጫዋች ነበረ። ትላንትና ደግሞ ተረኛው ኦስማን ዴምቤሌ ነው። ጉዳት አስተናግዷል። ሰሞኑን እየሰማን ነው ፍራንኪ ዲዮንግ አለን። አሁን ደግሞ ኦስማን ዴምቤሌ ጋር መተናል። ጋቪ ተጎድቷል። እንደዚህ እያለን በርካታ ተጫዋቾችን መጥራት እንችላለን። በዩናይትድ ዳሎትን መጥራት እንችላለን። የጉዳት ነገር አሁን አሳሳቢ ደረጃ ላይ ደርሷል። ምናልባት የአውሮፓ ሊግ እንዳያደበዝዝ ስጋት አለ። የባሎንዶር እጩ፣ የባሎንዶር አሸናፊ ቅድመ ግምት የተሰጠው ኦስማን ዴምቤሌም ትላንትና የጡንቻ ጉዳት እንዳጋጠመው ነው በርካቶች እያነሱ የሚገኙት። ተጨማሪ ሕክምና ምርመራ ይደረግለታል ተብሏል። ስለዚህ ተጫዋቹ የለም። ፓሪስ ሳን ዠርሜን ከቀጣይ ሳምንት ጀምሮ የፍራንስ ሊጋ ጨዋታ ብቻ ሳይሆን የአውሮፓ ሻምፒዮንስ ሊግ ጨዋታ እንደሚጠበቀው ይታወቃልና ካሁኑ የጉዳት ነገር አሳሳቢ ደረጃ ላይ ደረሰ ይመስላል። ትላንት እንደ አጠቃላይ በአውሮፓ የዓለም ዋንጫ የማጣሪያ ጨዋታ ስሎቫኒያ ከስዊድን 2-2፣ ስዊዘርላንድ ከኮሶቮ ያደረጉትን ጨዋታ ስዊዘርላንድ 4-0 አሸንፋለች። ግሪክ ቤላሩስን 5-0፣ አይስላንድ አዘርባይጃን 5-0፣ ኢስራኤል ሞልዶቫን 4-0፣ ቼክ ሪፐብሊክ ሞንቴኔግሮን 2-0፣ ዴንማርክ ከስኮትላንድ 0-0፣ ፍራንስ ዩክሬንን 2-0 እና ጣሊያን ኢስቶኒያን 5-0 ያሸነፉበት ትላንት በአውሮፓ ዙሪያ የነበሩ የዓለም ዋንጫ ማጣሪያ ጨዋታዎች ናቸው። ዛሬም ከሀገራት ጨዋታ ጋር በተያያዘ የሚጠበቁ ጨዋታዎች ውስጥ በአውሮፓ የዓለም ዋንጫ ማጣሪያ ጨዋታ ላቲቪያ ከሰርቢያ፣ ኢንግላንድ ከአንዶራ፣ አርሜኒያ ከፖርቱጋል፣ አየርላንድ ከሃንጋሪ፣ ኦስትሪያ ከኪፕሮስ፣ ሳን ማሪኖ ከቦስኒያ ኤንድ ሄርዞጎቪና ጋር ጨዋታ ያደርጋሉ። እንግሊዝ ከአንዶራ እንደዚሁም አርሜኒያ ከፖርቱጋል የሚያደርጉት ጨዋታ በኢትዮጵያን ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚደረጉ ጨዋታዎች ናቸው። ለመመልከት ምቹ ሰዓት ይመስላሉ ሁለቱም ጨዋታዎች። ለምትደግፏቸው ብሔራዊ ቡድኖች ወይም ለምታደንቋቸው ተጫዋቾች መልካም እድል። የማን ደጋፊ ናችሁ? ዛሬ ግን ድጋፋችሁ ለማን ነው? በክለብ ደረጃ ከምትወዷቸው ተጫዋቾች አንጻር ምልከታችሁን አድረሱን። ጉዳት አስተናግደው ሆስፒታል ለቀዶ ጥገና የገቡት አሰልጣኝ ናቸው ሉዊስ ኤንሪኬ። ስፔናዊው የፒኤስጂ ዋና አሰልጣኝ ሉዊስ ኤንሪኬ ከብስክሌት ላይ ወድቀው ጉዳት እንዳጋጠማቸው ክለቡ ይፋ አድርጓል። አሰልጣኝ ሉዊስ ኤንሪኬ በብስክሌት አደጋው አንገታቸው አካባቢ የመሰበር አደጋ እንዳጋጠማቸው ተገልጿል። ይህንም ተከትሎ አሰልጣኝ ሉዊስ ኤንሪኬ የቀዶ ጥገና ሕክምና እንደሚያደርጉ ክለቡ ይፋዊ መግለጫ አውጥቷል። እንግዲህ እሳቸውም ኦስማን ደምቤሌ በተጎዳበት ፓሪሰን ዠርሜን ውስጥ በቀጣይ ጨዋታዎች ላይ አንመለከታቸውም ማለት ነው። የፍራንስ ሊግም የአውሮፓ ሻምፒዮንስ ሊግም ጨዋታ ላይ ቡድኑ በጣም ሊቸገር ይችላል። ያለ ቁልፍ ሰዎቹ አሰልጣኝ ሉዊስ ኤንሪኬና ኦስማን ዴምቤሌ ለምን ያክል ጊዜ ይቆያል ፓሪስ ሳን ዠርሜን የሚለው ደግሞ በትልቁ ይጠበቃል። በተለይም የሁለቱ ተጫዋቹ ዴምቤሌ የእሳቸው ጉዳት ለምን ያክል ጊዜ ከሜዳ ያረቃቸዋል የሚለው በትልቁም ይጠበቃል። ከሰሞኑ የሉዊስ ሱዋሬዝ ድርጊት መነጋገሪያ ነበረ። ኢንተር ማያሚው ተጫዋች ሉዊስ ሱዋሬዝ በቅርቡ በፈጸመው አጸያፊ ድርጊት ምክንያት የጨዋታ ቅጣት ተጥሎበታል። ሉዊስ ሱዋሬዝ ከቀናት በፊት በነበረም የሊግ ካፕ ጨዋታ የሲያትል ሳውንደርስ የአሰልጣኝ ክፍል አባላት ላይ ምራቁን መትፋቱ ይታወቃል። ተጫዋቹ በእርግጥ ድርጊቱ ጸጽቶኛል በማለት በማህበራዊ ትስስር ገጹ ላይ በይፋ ይቅርታ ጠይቆ ነበረ።
ግን ሱዋሬዝ ለመጀመሪያ ጊዜ አይደለም እንደዚህ አይነት ወጣ ያሉ ድርጊቶችን ፈጽሞ ይቅርታ ሲጠይቅ። ብዙ ጊዜ ተጫዋቾችን ሜዳ ላይ ነክሷል። እጃቸውን፣ ትከሻቸውን፣ አንገታቸውን ሳይቀር። በእርግጥ የሲያትል ሳውንደርሱም የአሰልጣኝ staff አባል ካሁን ካሁን ነከሰኝ ብዬ ስጠብቅ ነው ምራቅ የተፋብኝ ብለዋል። ይቅርታ ቢጠይቅም አወዳዳሪው አካል ሉዊስ ሱዋሬዝ ላጠፋው ጥፋት ስድስት ጨዋታ እንዲቀጣ ተወስኗል። እንዲሁም ሰርጂዮ ቡስኬት የተጋጣሚውን ተጫዋች በመምታቱ ምክንያት የሁለት ጨዋታ ቅጣት ሲጣልበት የጨዋታ ቅጣቱ በሊግ ካፕ ውድድር ጨዋታ ላይ ብቻ ተፈጻሚ እንደሚሆን ተጠቁሟል። ስለዚህ ሁለቱ ተጫዋቾች ሲቀጡ የሱዋሬዝ ቅጣት የስድስት ጨዋታ ሆኗል። ባርሴሎና ደረስን። በባርሴሎና በኩል ሃንሲ ፍሊክ ለቡድኑ እንግዲህ ቋሚ ለመሆን በጣም ጠንካራ መሆን እንደሚያስፈልግና በቡድን ውስጥ የአፈጻጸም ብቃት ከፍ ያለ መሆን እንዳለበት አስጠንቅቀዋል። በተለይም ራሽፈርድ በብቃት ደረጃ ራሱን ማሻሻል አለበት፣ ዝግጁ መሆን አለበትም ብለዋል። ተጨማሪ ደቂቃዎችን ለማግኘት physically mentally ም በጣም ready መሆን አለበት፣ ራሱን ማሻሻልም አለበት ብለዋል። አለበለዚያ ግን ለእንግሊዛዊው ተጫዋች ማርከስ ራሽፈርድ በባርሴሎና ቋሚ የመሆን ነገር በጣም ሊፈትነው ይችላል እየተባለ ነው። እሳቸውም ይህን አረጋግጠውለታል። ራሽፈርድም ለባርሴሎና ለመጫወት ካለው ፍላጎት አንጻር ራሱን በብዙ ያሻሽላል ተብሎ ነው የሚጠበቀው። በዛ ላይ ደግሞ አማራጭ አለው። በአመቱ መጨረሻ ኮንትራቱን ባርሴሎና ቋሚ ሊያደርግለት ይችላል በምርጥ ብቃቱ ለሚገኝ ከሆነ። ባርሴሎና ቤት ሌላ ጉዳት ሰምተናል። ጋቪ ጉዳት አጋጥሞታል። ስለዚህ ጋቪ በጉልበት ጉዳት ምክንያት በቀጣይ በላሊጋው ከቫሌንሻ ጋር በሚደረግ ጨዋታ ተጫዋቹ እንደማይገኝ ባርሴሎናዎች አረጋግጠዋል። ሌላ በሰሞኑ ጉዳታቸው የጸናባቸው ወይም አዲስ ጉዳት ካስተናገዱ ተጫዋቾች ውስጥ እናገኘዋለን። ለባርሴሎና ሌላ ከበድ ያለ ጉዳይ ነው ይሄኛው። እንደሚታወቀው ከሰሞኑ የሮቤርት ሌዋንዶስኪ ጉዳት ነበረባቸው። ሌላ ጉዳት ደግሞ አሁን ታክሎባቸዋል በጋቪ በኩል። ሌላኛው ከሰሞኑ ጉዳት ያስተናገደው ፍራንኪ ዲዮንግም የኔዘርላንድ ብሔራዊ ቡድን ካምፕ ለቆ ወጥቷል። በቀጥታ ወደ ባርሴሎና ያመራል። ተጫዋቹም ጉዳት እንዳጋጠመውና ጥሩ ሁኔታ ላይ እንዳልሆነ ተረጋግጧል። በእርግጥ የከፋ አይደለም እየተባለ ነው። በየትኛው ጨዋታ ላይ ሊደርስ ይችላል፣ የቫሌንሻ ጨዋታ ይደርሳል፣ ያመልጠዋል የሚለው የባርሴሎና የሕክምና ቡድን አባላት መረጃውን ይፋ ሲያደርጉት የምናጋራችሁ ይሆናል። ትላንት ባርሴሎና ከኦሪዮል ሮሚዮ ጋር የነበረውን ኮንትራት በስምምነት ማቋረጣቸውን ይፋ አድርጓል። ትላንት ባርሴሎና September 5 2025 ላይ የኦሪዮል ሮሚዮን ኮንትራት በጋራ ስምምነት አቋርጠነዋል ብለዋል። የዓለም ኮከቦቹን እንመልከት። ሮናልዶ እና ሊዮኔል አንድሬስ ሜሲ። በነገራችን ላይ ይህን መረጃ እስካጠናቀርንበት ሰዓት ድረስ ያው ሮናልዶ ዛሬ ጨዋታ ስለሚያደርግ ነው። 2025 ከገባ በኋላ ሮናልዶ ሜሲም አንድም ሃትሪክ መስራት አልቻሉም። ሜሲ በተከታታይ ጨዋታ ሁለት ሁለት ግቦችን አስቆጥሮ ለሃትሪክ ቢቀርብም አልሆነም። ሮናልዶም ሁለት ግብ ያስቆጠረባቸው አጋጣሚዎች ቢኖሩም ሶስት ሃን መስራት አልቻለም። ታዲያ ሁለቱ ተጫዋቾች 2008 እና 2009 በፈረንጆች አቆጣጠር ሃትሪክ ካልሰሩበት ዘመን በኋላ ለመጀመሪያ ጊዜ ሃትሪክ ያልሰሩበት ዓመት 2025 መጥቶ ተጋምሷል። ዓመቱ ሊጠናቀቅ ነው። ስለዚህ በቀሩት ቀናት ሃትሪክ ይሰራሉ አይሰሩም? ካልሰሩ እንግዲህ ሁለቱ ተጫዋቾች ሜሲ ከ2008 በኋላ ለመጀመሪያ ጊዜ፣ ሮናልዶ ከ2009 በኋላ ለመጀመሪያ ጊዜ ሃትሪክ ያልሰሩበት ዓመት ይሆናል ማለት ነው። ሊዮኔል ሜሲ በማህበራዊ ትስስር ገጹ ላይም መልእክቱን አጋርቷል። እጅግ በጣም ደስተኛ ነኝ። አሁን ባለሁበት ሁኔታ ነገሮች በዚህ ሁኔታ ከብሔራዊ ቡድን ማግኘቴ ለእኔ በጣም መልካም የሚባል ነው። ሁሌም በሰዎች ልብ ውስጥ መኖር እፈልጋለሁ። ያንን ነገር እያየሁ እገኛለሁ ብሏል። ከሰሞኑ ለአርጀንቲና ብሔራዊ ቡድን በአርጀንቲና ምድር የመጨረሻ ጨዋታውን ካረገ በኋላ እየተደረገለት ባለው ድጋፍ፣ እየደረሰው ባለው መልእክት ደስታ እንደተሰማውና ለዚህም ፈጣሪውን አመስጋኝ መሆኑን ተናግሯል። ከ2005 እስከ 2025 ተከታታይ 20 ዓመታት ለሀገሩ ግልጋሎት የሰጠው ሜሲ አንድ የዓለም ዋንጫ ብቻ በሀገረ አሜሪካና ካናዳ እንደዚሁም የሜክሲኮ ሲደረግ ቀርቶታል። ዋን ፉትቦል የጁዋን ዱራን ነገር በጣም አሳሳቢ ብሎታል። እንደውም በቀልድ መልክ የ21 ዓመቱ ተጓዥ ብሎ ነው ዘገባ ይዞበት የወጣው። እንደሚታወቀው 2025 ገና አልተጠናቀቀም። 2025 ገና ሳይጠናቀቅ ዡዋን ዱራን ለሶስት ክለቦች በ2025 ገና በ9 ወር ውስጥ ብቻ ተጫውቷል። ለአስቶን ቪላ January 2025 ተጫወተ። ከዛ January 25 ላይ በዛውም የ2025 ማለት ነው ወደ አልናስር አቀና።
July 2025 ፌነርባቼን ተቀላቀለ። ለፌነርባቼ ገና ሶስት ጨዋታን እንዳደረገ አሰልጣኙ ጆዜ ሞሪኒዮ ተሰናበቱ። ተጫዋቹ በአልናስር 12 ጎልና በ18 ጨዋታ 12 ጎል ነበረው። እንደ አጠቃላይ ይህ የእግር ኳስ ሕይወቱን ስናይ ገና የ21 ዓመት ተጫዋች ነው። ዦዋን ዱራን በ21 ዓመቱ ሶስት ክለቦችን በአንድ season ብቻ አቆራርጦ አልፏል። ለአስቶን ቪላ በተጫወተባቸው ጨዋታዎች ላይ ግን የእሱ ምርጥ ጊዜ ነበር ማለት ይቻላል። በዚህ ሰዓት በነገራችን ላይ ከኮንትራት ነፃ የሆኑ ክለቦች የፈለጉትን ማስፈረም የሚችሉበት አጋጣሚ አለ። ለአብነት ያክል ገበያው ላይ ፎርስተር ፍሬዘር ነፃ ነው፣ የፈለገው ክለብ ሊያስፈርመው ይችላል። ከዛ ውጪ ተከላካይ ብናይ ታኬሂሮ ቶሚያሱ፣ ሰርጂዮ ሬጉሎን፣ ክሬግ ዳውሰን እና ጀማል ሊዊስ እነኚህ ነፃ ናቸው ከኮንትራት። አማካኝ ስፍራን ብናይ እንደ ክርስቲያን ኤሪክሰን፣ ጆሽ ብሮኒል፣ ዴሊ አሊ፣ አሌክስ ኦክስሌድ ቻምበርሊ ነፃ ወኪል ናቸው። አጥቂ ብናይ ፓትሪክ ባምፎርድ ነፃ ወኪል ነው። ሚሼል አንቶኒዮ ነፃ ወኪል ነው። ቅያሪም ከፈለጋችሁ ይላል የዘ አትሌቲክ ዘገባ፣ ሉካስ ፋቢያንስኪን የመሰለ ግብ ጠባቂ ነፃ ወኪል ይገኛል። ጆል ዋሪድ፣ ሐኪሚ ዚያች የቀድሞ የቼልሲ አያክስ ተጫዋች ነፃ ወኪል ናቸው። እነኚህ በዚህ ሰዓት ላይ የዝውውር መስኮት ቢዘጋም የፈለጉትን ክለብ መቀላቀል ይችላሉ። የእናንተ ምርጫ ካለ ለክለባችሁ ጻፉልን። ሃሪ ኬን የ2024/25 የውድድር ዘመን የእንግሊዝ የወንዶች ብሔራዊ ቡድን ከፍተኛ ጎል አግቢ ሽልማት በትላንትናው ዕለት ተበርክቶለታል። ሃሪ ኬን 2024/25 የውድድር ዓመት ለእንግሊዝ የወንዶች ብሔራዊ ቡድን በርካታ ግብ የሚያስቆጠረው ተጫዋች ነው። በባየር ሙኒክም በርካታ ግብ አስቆጣሪ ነው። ዋንጫም ጋር ከቅርብ ዓመታት ወዲህ መገናኘት ጀምሯል። ምናልባት አሁን ከሀገሩ ጋር የዓለም ዋንጫን ያሳካ የሆነ ወይ በቀጣይ ይጠበቃል። ውድ ቤተሰቦቻችን በዚሁ ወደ እንግሊዝ ፕሪሚየር ሊግ መረጃችን እንሻገር። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ በፕሮግራማችን ይዘት አሊያም በመረጃዎቻችን ወቅታዊ የክለቦቻችሁን ሁናቴ በተመለከተ ምልከታችሁን አጋሩን። ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። የእንግሊዝ ስድስተኛው እርከን ላይ የሚገኘው ቡድን ያስፈረመው ተጫዋች ትላንት መነጋገሪያ ነበረ በሚዲያው ላይ። በተለይም በእንግሊዝ ስድስተኛው እርከን ላይ የሚገኘው ክለብ ዶርኪንግ ዋንደርስ ይባላል። በቁጥር አንድ ግብ ጠባቂው በደረሰበት ጉዳት ረጅም ጊዜ ከሜዳ መራቁ በሕክምና ባለሙያዎች ሲረጋገጥ፣ እንግዲህ ከሜዳ መራቁን ተከትሎ የ54 ዓመቱን የረጅም ጊዜ የክለቡ ደጋፊ የሆነውን አንድ ግለሰብ በስም ደረጃ ቴሪ ደነን የተባለ ግለሰብ በግብ ጠባቂነት ትላንትና አስፈርሞታል። መነጋገሪያ የነበረ ጉዳይ ነበረ። ምናልባት ነፃ ወኪል የነበሩ ግብ ጠባቂዎችን ማግኘት አይችሉም ወይ በሚለው ጉዳይ ላይ በጣም መነጋገሪያ ነበር። ለማንኛውም የክለቡ የረጅም ጊዜ ደጋፊ 54 ዓመቱ ጎልማሳ ሰው ይህንን ስድስተኛ እርከን ላይ የሚገኘውን ክለብ ግብ ጠባቂ ሆኖ ያገለግላል። የብሬንትፎርድ ረዳት አሰልጣኝ ማርቲን ዱሪር ከቫሌንሻ ከተቀላቀለ ከ2 ወር በኋላ ከክለቡ ለቋል። ሳም ሞክቤል አረጋግጦታል። ምክንያቱ ይፋ አልተደረገም። በዚህን ያህል አጭር ጊዜ መሰናበቱ ተጨማሪ መረጃዎችን ካገኘን በቀጣይ መረጃ መናጠሪያ ይሆናል። ሲቲ የቀኝ የመከላከል ኮሪደሩን ለማጠናከር በክረምት ከፍተኛ እንቅስቃሴ አድርጎ እንደነበረ ዘ ፔፐር አረጋግጧል። ኒውካስል ዩናይትዶች ሌቨርሜንቶን ለሲቲ ላለመሸጥ ሲሉ ደሞዝ ጨምረው የረጅም ጊዜ ኮንትራት አቅርበው ተጫዋቹን ወደ ሲቲ እንዳያመራ አድርገውታል እንጂ በሲቲ በኩል ይህንን ተጫዋች የግላቸው የማድረግ ፍላጎት ነበራቸው። ጥረቶችም ተደርገው ነበረ። ነገር ግን ኒውካስል ዩናይትዶች ባቀረቡለት ኮንትራት ምክንያት ወደ ሲቲ የሚያደርገው ጉዞ እንዳይሳካ ሆኗል። አሁን የማንቸስተር ሲቲ ደጋፊዎችም በቡድናቸው ወቅታዊ ጉዳይ ላይ ሀሳባቸውንም ሲያጋሩ የቀኝ ኮሪደሩ አለመጠናከርና በተለይም ልምድ ያለው ግብ ጠባቂ በስፋት ሲነሳ ነበር። ጃንሉጂ ዶናሩማ መጥቷል። ምናልባት ጋርዲዮላ የጨዋታ style ኣቸውን ልክ ለሃላንድ እንደቀየሩት ሁሉ ለጃንሉጂ ዶናሩማ ይቀይራሉ ተብሎ ሲታሰብ የቀኝ መከላከል ስፍራውን በወጣት ተጫዋቾች አሁንም እንግዲህ በፕሪሚየር ሊጉ ሶስተኛ ጨዋታ ላይ ደርሰዋል። ከናታን አኬ ጋር በተያያዘ በርካታ ክለቦች ፈልገውት ነበር። ለአብነት ያክል ኤቨርተን፣ ኖቲንግሃም ፎረስት፣ ቶትናም። እነኚህ ክለቦች በክረምት ባያገኙትም ተጫዋቹን ናታን አኬን ከሲቲ በቀጣይ የጥር የዝውውር መስኮት የማስፈረም ፍላጎት እንዳላቸው ግልጽ ሆኗል። እነኚህ ክለቦች ታዲያ ተጫዋቹን ለማምጣት በጥር ለሚደረገው የዝውውር መስኮት ካሁኑ ተጫዋቹን ለማሳመን ጥረቶችን ማድረግ ተያይዘውታል ይላል የሚረር ስፖርት ዘገባ። የፕሪሚየር ሊግ legend እንግዲህ በኢኤስፒኤን ጋር ቆይታ ነበረው ጆ ኮል። ጆ ኮል ፊል ፎደን ጥሩ ሲጫወት እንደ ቀድሞ የውድድር ዘመን ሁሉ የሀገሩ ምርጥ ተጫዋች ይሆናል። እንግዲህ ያ ፊል ፎደን አሁን ከብሔራዊ ቡድኑ ጋር የለም ቢባል በርካቶች ሊደነግጡ ይችላሉ። ያም የሆነበት ምክንያት ፎደን በወቅታዊ ብቃት ጥሩ ስላልሆነ ነው ብሏል ጆ ኮል። ከኤስፒኤን ጋር ቆይታ የነበረው ጆ ኮል በምርጥ ብቃቱ ላይ ሲገኝ ግን የእንግሊዝ ብሔራዊ ቡድን ምርጡ ተጫዋች እሱ ነው ብሏል። ግን አሁን በምርጥ ብቃቱ ላይ እንደማይገኝ አረጋግጧል። አንድሬ ሳንቶስ ከወደ ሳውዲ ጥያቄ ቀርቦለት ውድቅ እንደተደረገ ነግረናችሁ ነበረ ውድ ቤተሰቦቻችን። ትላንትና ምሽት መረጃችን ላይ ለቼልሲ ደጋፊዎች መረጃውን አድርሰን ነበር። አንድሬ ሳንቶስ ይህን አረጋግጦታል። አዎ፣ ከሳውዲ ጥያቄ ቀርቦልኝ ነበር፣ ነገር ግን በህልሜና ዋና እቅዴ ደረጃ የተቀመጠው ነገር በቼልሲ መቆየት ነው። እናም ለዛ ወዲያውኑ ነበር ጥያቄውን ውድቅ ያደረኩት። በቼልሲና በፕሪሚየር ሊግ ውስጥ መሆን እፈልጋለሁ። ከሳውዲ የተሻለ ጥሩ እድል እንዳለም እዚያ ያውቃለሁ። ለዛም ክለቤን አልለቅም ብሏል። ስለሆነም አንድሬ ሳንቶስ በቼልሲም በኩል 70 ሚሊዮን ዩሮ ውድቅ ተደርጓል። እሱም የቀረበለትን proposal ከወደ ሳውዲ አረቢያ ውድቅ አድርጎታል። በእርግጥ የፕሪሚየር ሊግ እና የአውሮፓ ክለቦችም ቢፈልጉት ውድቅ እንደተደረገ ይታወቃል ዝውውሩ ተጫዋቹም ቼልሲን ባለመፈለጋቸው። ቼልሲ የራሂም ስተርሊንግን ኮንትራት ለማቋረጥ የሚያደርገው ድርድር ተጠናክሮ ቀጥሏል። በነገራችን ላይ ተጫዋቹ 30 ሚሊዮን ዩሮ ኮንትራት አለው በቼልሲ ቤት። ላቋርጥ ካለ ቼልሲ 10 ሚሊዮን ዩሮን ቢያንስ በካሳ መልክ መክፈል ይጠበቅበታል። ቼልሲ ታዲያ አሁን ተጫዋቹን በስምምነት ለመለየት ድርድር ከወኪሉና ከተጫዋቹ ጋር እያደረገ ነው። በርከት ያሉ ለተጫዋቹ ቅርብ የሆኑ ምንጮችና ተጫዋቾች እንደዚህ አይነት ሁኔታ ሲገጥማቸው ካላቸው ልምድ አንጻር በቀላሉ ስተርሊንግ ውሉን ያቋርጥላቸዋል ተብሎ አይጠበቅም። አንድም ከሚያገኙ ሳምንታዊ ደሞዝ ትልቀት፣ ሁለትም ከዚህ ከለቀቀ በኋላ እንግዲህ ሊረከበው የሚችል ትልቅ ክለብና ትልቅ ደሞዝ ይፈልጋል። በዚህ ምክንያት በቼልሲ ወይ በካሳ 10 ሚሊዮን ፓውንድ ከፍሎ ማሰናበት አሊያም ይህን ድርድር አጠናክሮ መቀጠል በቀጣይ የሚጠበቁት ሁናቴዎች ናቸው። ቸልሲ በነገራችን ላይ በቅርብ ዓመታት የአውሮፓ ሻምፒዮንስ ሊግ ባለክብር ነበረ። 2021 ላይ ብዙም ሩቅ አይደለም። 2021 ላይ ዋንጫ በማንሳቱ ምክንያት ዘንድሮ የክለቦች ዓለም ዋንጫ ተሳታፊ ሆነ። እድሉንም ተጠቅሞ የዓለም ሻምፒዮን ሆነ። ያኔ 2021 ላይ የአውሮፓ ሻምፒዮንስ ሊግ ዋንጫን ካነሳው ቡድን ውስጥ ሪስ ጄምስ ብቻ ነው አሁን ቡድን ውስጥ የሚገኘው። ሌሎቹ በሙሉ ለቀዋል። በተለይም ወደ ፕሪሚየር ሊግ ትልቅ ክለቦችም ያመሩ አሉ። ማውንት ወደ ዩናይትድ፣ እንደዚሁም ደግሞ ካይ ሃቨርትዝ ወደ አርሰናል አምርተዋል። ሌሎቹ እዚሁ አውሮፓና እንደዚሁም ደግሞ ከአውሮፓ ውጭ ወደ ሳውዲ አረቢያ አቅንተዋል። በትልቅ ደረጃም ከማንቸስተር ዩናይትድ እና አርሰናል በተጨማሪ እንደ አንቶኒ ሩዲገር ያለ ተጫዋች በቼልሲ እንደሚገኝ ይታወቃል። አሁን ቡድን ውስጥ የቀረው ሪስ ጄምስ ነው። ማሬስካ የቡድኑ ቁልፍ ተጫዋች ነው። ከረጅም ጊዜ ጉዳት ስለተመለሰ በሁሉም ጨዋታ ላይ ላልጠቀመው እችላለሁ፣ ግን የቡድናቸው ቁልፍ ተጫዋች ይሆናል ብለው 6 ቁጥርም ከቅርብ ጊዜ ወዲህ እያጫወቱት እንደነበረ ተመልክተናል። አዲሱ ፈራሚ አሌሃንድሮ ጋርናቾም በቼልሲ ልምምድ እንደከበደው ይፋ አድርጓል። ከዚህ በላይ መንቀሳቀስ አልችልም፣ እግሮቼ ዝለዋል ብሎ ሲቀመጥ ተመልክተነዋል። ምናልባት እንደ ዩናይትድ አይነት ነገር እንዳልገጠመው ፍንጭ የሰጠበት ይመስላል። ተጫዋቹ በመጀመሪያ ልምምድ እግሮቹ ዝለው ሜዳ ላይም ተዘርረው በቃሉም በራሱም አንደበት ከዚህ በላይ እግሮቼን ማንቀሳቀስ አልችልም ሲል ተደምጧል። ቲኤንቲ ስፖርትም ይህንን ምስል አጋርቶታል። የጋርናቾ ሕይወት በቼልሲ ቀላል እንደማይሆንለት አረጋግጧል። ልምምዱ ራሱ ገና ካሁኑ ብዙ የፈተነው ይመስላል። ምናልባት በዩናይትድ እንደዚህ አይነት ነገር አልገጠመው የሆነ ወይ? ለማንኛውም በቀጣይ ቀናት የምንመለከት ይሆናል። ቼልሲን ካነሳን ትላንትና በሴቶች ፕሪሚየር ሊግ ተጀምሯል። የሴቶቹ ፕሪሚየር ሊግ የአምናዎቹ ሻምፒዮን ቼልሲዎች ከማንቸስተር ሲቲ ጋር ነበር ጨዋታቸውን ያደረጉት። በጨዋታው የአምናዎቹ ሻምፒዮን ቼልሲዎች 2-1 አሸንፈዋል። በጨዋታው በቼልሲ በኩል ቤቨር ጆንስ 31ኛው ደቂቃ ላይ፣ ሃማኖን 64ኛው ደቂቃ ላይ ግብ ስታስቆጥር ለማንቸስተር ሲቲ ቻርልስ የቼልሲዋ ተጫዋች 70ኛው ደቂቃ ላይ በራሷ መረብ ላይ አስቆጥራለች። ቼልሲ ሴቶች ቡድን ዘንድሮ 74% በላይ ቅድመ ግምት እንደተሰጣቸው ይታወቃል። በ3 ነጥብ የሴቶች ፕሪሚየር ሊግን መምራት ጀምሯል። ዛሬና ነገ ደግሞ በሴቶቹ ፕሪሚየር ሊግ ቀሪዎቹ ቡድኖች ጨዋታቸውን የሚያደርጉ ይሆናል። ትላንት ሀገራቸውን ከወከሉ የሊቨርፑል ተጫዋቾች ውስጥ ኢብራሂማ ኮናቴ ተጠቃሽ ነበረ። ትላንት ሀገሩ ፈረንሳይ 2-0 በሆነ ውጤት ድል ስታደርግ ከመስመር ላይ ያወጣት ኳስ አነጋጋሪ ነበረች። ስለዚህ ፍራንስ ትላንት ግብ ሳይቆጠርባት ለመውጣቷ ምክንያቱ ኢብራሂማ ኮናቴ ቢባል ማጋነን አይሆንም። ከመስመር ላይ ነው ኳሷን ያወጣት። አሁን የኢብራሂማ ኮናቴ የሊቨርፑል ቆይታ ግን አሁንም የተረጋገጠ ነገር አይደለም። ውድ ቤተሰቦቻችን፣ ኮንትራት ማራዘም የሊቨርፑል መሰረታዊ ጉዳይ ነው። ኮንትራት ካላራዘሙ በቀጣይ ክረምት ተጫዋቹን እንግዲህ የማጣት ከፍተኛ የሆነ ስጋት እንዳለባቸው ይታወቃል። በማርክ ጉዌ ጉዳይ ላይ አሁንም እሱን ይተካል ተብሎ የተያዘው ተጫዋች እሱ እንደሆነ ይታወቃል። በነገራችን ላይ ሊቨርፑል ማርክ ጉዌን በዝርዝራቸው ውስጥ አስቀምጠውታል። ነገር ግን ዋስትና የለም ይላል የፋብሪዚዮ ሮማኖ የትላንትና ዘገባ። ምክንያቱም በአውሮፓ ዙሪያ ያሉ በርካታ ክለቦች እሱን የመውሰድ ፍላጎት አላቸው። ሊቨርፑል 2026 ላይ ተጫዋቹን ለማግኘት በንግግር ላይ ቢቆዩም ነገር ግን የተሻሉ አማራጮችን አቅርበው ክለቦች ተጫዋቹን ለመውሰድ ፍላጎት አላቸው። በተለይም በነፃ እንደመገኘቱ መጠን የአውሮፓ ግዙፍ ክለቦች ማድሪድ፣ እንደ ባርሴሎና ያሉን ጨምሮ የፕሪሚየር ሊግ ሌሎችም ክለቦች ፍላጎት ሊኖራቸው ይችላል። በእርግጥ ተጫዋቹ በክረምት ብቸኛ ፍላጎቴ ሊቨርፑልን መቀላቀል ነው ብሎ ለሊቨርፑል ሁሉን ነገር አጠናቆ ባለቀ ሰዓት ዝውውሩ እንደተሰረዘበት ይታወቃል። መረጃው የፋብሪዚዮ ሮማኖ ነው። ሌላኛው ሀገራቸውን ከወከሉ ተጫዋቾች ሳላ ይጠቀሳል። ከኢትዮጵያ ብሔራዊ ቡድን ጋር ጨዋታ አድርጎ አንድ ግብ አስቆጥሮብናል በፍጹም ቅጣት ምትም ቢሆን። እንደ አጠቃላይ የሊቨርፑሉ ተጫዋች ለግብፅ በ104 ጨዋታ 95 የግብ አስተዋጽኦ አለው። 61 ግብ፣ 34 assist አለው። በሊቨርፑልም ቁጥሮቹን ብንዳስሳቸውም በንጻሬ ደረጃም ከተጫወተው ጨዋታ አንጻር ከፍ ያለ ነው። ሌላኛው ሀገራቸውን ከወከሉት ውስጥ የሊቨርፑል ተጫዋቾች ውስጥ እንደ ኢሳክ ያሉ ተጫዋቾች ይጠቀሳሉ። ከተጠባባቂ ወንበር አንዲ ሮበርትሰን ቋሚ ነበር። ኢብራሂማ ኮናቴ ቋሚ፣ ሁጎ ኤኪቲኬ ከተጠባባቂ ወንበር፣ ሊዮን ከቡድኑ ጋር ነው፣ ግን በስብስብ ውስጥም ያልተካተተም ነበረ። ምናልባት ከጉዳት ጋር የተያያዘ ሊሆን ይችላል ተብሏል። ሳላ በቋሚነት ተጫውቶ ግብ አስቆጥሯል። ከሞላ ጎደል የሊቨርፑል ተጫዋቾች በመጀመሪያ ቀን ከሀገራቸው ጋር የነበራቸው ጨዋታ ውሎ ይህን ይመስላል። በቀጣይ መረጃችን ደግሞ በቁጥር አስደግፈን ለሊቨርፑል ደጋፊዎች መረጃውን የምናመጣውም ይሆናል። በቤሺክታሽ በኩል ሌሳንድሮ ትሮሳርድን ከአርሰናል የማስፈረም ፍላጎት እንዳላቸው ነግረናችሁ ነበር። 22 ሚሊዮን ዩሮቸውን እስካሁን ለአርሰናል በይፋ አላቀረቡም። በሁለቱ ክለቦች መካከል ግን በቀጣይ ቀናት ድርድር ይደረጋል ተብሏል። በጣት የሚቆጠሩ ያህል ቀናቶችም ነው የቀሩት የሳውዲ ፕሮሊግ የዝውውር መስኮት ሊዘጋ። በእነኚህ ቀናቶች ውስጥ አርሰናልን ቀርበው ያነጋግራሉ ተብሎ ሲጠበቅ እስካሁን አርሰናሎች ምንም አይነት ጥያቄ ስላልቀረበላቸው በጉዳዩ ላይ ያሉት ነገር የለም። ትሮሳርዱም ከዚህ rumor መረጃ ጋር በተያያዘ ያለው ነገር የለም። በቀጣይ መረጃ የሳውዲ ፕሮ የቱርክ ክለብ ቤሺክታሽ ለተጫዋቹ ያቀረበውን 22 ሚሊዮን ዩሮ በይፋ ለአርሰናል የሚያቀርብ ከሆነ ተከታትለን እናቀርብላችኋለን። ከማርቲኔሊ ጋር በተያያዘ ግን ዛሬ ዘ አትሌቲክ አንድ ዘገባን ይዞ ወጥቷል። የተጫዋቹና ቡድኑ በብዙ እየተነጣጠሉ መጥተዋል የሚል አንድ ዘገባን ያነሳው። በተለይም 2022/23 የነበረው ማርቲኔሊ ፍጹም ጠፍቷል። አምናም አልነበረም ተጫዋቹ። እናም የክንፍ አጥቂ ነገር በአርሰናል አሳሳቢ ደረጃ ላይ ደርሷል ብሏል፣ በብቃት ደረጃ። ሌላኛው የቀኝ አጥቂያቸው 24 ዓመት ትላንትና የሞላው ሳካ ግን በዚህ ረገድ በጣም የተለየ ቁጥር አለው ለቡድኑ። አንድ ነገር ግን የቁጥራዊ መረጃ ከ WhoScored ላይ የወሰድነው ቁጥራዊ መረጃ ሳላ በአርሰናል ቤት በጣም ታታሪው ተጫዋች ነው። በመከላከልም በማጥቃትም ላይ energy ውን የጨረሰ ተጫዋች ብለውታል። ቁጥሮቹ የሚያሳዩት ያንን ነው። ተጫዋቹ በጣም የመከላከል ስፍራም ላይ ይገኛል። በ tackle፣ በሸርተቴ በመውረድ፣ ሶስተኛ የሜዳ ክፍል ላይ በመገኘት፣ አማካይ ላይ በማጥቃት፣ በ dribble፣ የግብ ዕድሎችን በመፍጠር በብዙ ቁጥሮች እሱ ከሚጫወትበት የሜዳ ክፍል ጋር ብናነጻጽረውም ከሳላህ ጋር ከነ ኦሊሴ ጋር ብናነጻጽረው በዛ ሜዳ ረገድ ላይ በጣም ታታሪው ተጫዋች ሳካ ነው። ምናልባት ሳካ ለተደጋጋሚ ጉዳት በቅርብ ዓመታት ውስጥ እየተደረገ ያለበት አንደኛው ምክንያት እረፍት አልባ ጉዞን እያደረገ ነው። አንድም ተቀያሪ ተጫዋች የለውም፣ ሁለትም የሚያካልለው የሜዳ ክፍል መብዛት ነውና ማይክል አርቴታ ምናልባት ከተጫዋቹ የተለየ ግልጋሎት ለማግኘት ተጫዋቹን አቅሙን ቆጥቦ የሚጫወትበትን መንገድ ሊያመቻቹ ይገባል ይላል የዘ አትሌቲክም ዘገባ ነው። ትናንት ለሀገራቸውን ከወከሉት ውስጥ ክርስቲያን ሞስኬራ ከ1 ዓመት በታች ከኪፕሮስ አቻቸው ጋር በነበረ ጨዋታ ቡድኑን በአምበልነት እየመራ ጨዋታውን በቋሚነት ጀምሮ ነበር።
ሌላኛው ሀገሩን ከወከለው ውስጥ ስዊድናዊ ተጫዋች ቪክተር ዮኬሬስ ይጠቀሳል። በነገራችን ላይ የ sporting ዳይሬክተሩ ፍሬድሪኮ ቫራንዳስ ዝውውሩን በብዙ ውዝግብ ውስጥ ከተውት የነበሩት ማለት ነው። ዮኬሬስክን እንኳን ደስ ያለ በማለት መልእክት ልከዋል በትላንትናው ዕለት። እሱ ሁልጊዜም የዚህ ክለብ legend ይሆናል። እናም እንደ sporting ፕሬዚዳንትነቴ ሁሌም legend ኦችን እና ክለቡን የወከሉትን እጠብቃለሁ ብሏል። ቪክተር እስከ ውድድር ዓመቱ መጨረሻ ድረስ እዚህ ከነበሩ ታላላቅ ተጫዋቾችም አንዱ ነበር ብለዋል። እሱ የስፖርቲንግ legend ነው። በክለቡ ጥሩ ታሪክ ካሉ ተጫዋቾችም አንዱ ነው። በአርሰናል ጥሩ ጊዜ እንደሚያሳልፍ ተስፋ አደርጋለሁኝ ብለዋል። ለማንኛውም ቪክተር ዮኬሬስክም ትላንት ሀገሩን ወክሎ ነበር። ሀገሩን የወከለው ቪክተር ዮኬሬስ ትላንትና አንድ assist ነው ማበርከት የቻለው። እንደ አጠቃላይ ዮኬሬስ 17 ግቦች አሉት ለስዊድን በ28 ጨዋታ። አሁን እየተጫወቱ ካሉ ስዊድናዊም ከፍተኛው ግብ አስቆጣሪ እሱ ነው። ኢሳክ በ50 ጨዋታ 16 ግብ አስቆጥሮ ሁለተኛ ነው። እንዲሁም 90 ጨዋታ ነው ያደረገው ፎርስበርግ 21 ግቦች አሉት። በንጻሬ ደረጃ ካየነው የዮኬሬሽክ ብዙ ግብ አስቆጣሪ ነው በትንሽ ጨዋታ። ትላንትና እንዳጠቃላይ 47 ኳስ ነካ፣ 20 ኳስ ተነጠቀ፣ 65% ኳስ የማቀበል ስኬት ነበረው። ከ11 የአንድ ለአንድ ግንኙነት ሁለት ብቻ ነው ያሸነፈው። ከአራት የአየር ላይ ግንኙነት ምንም አላሸነፈም። ከሶስት dribble አንድ ተሳክቶለታል። አምስት ጥፋት ሰርቷል። አንድ ጥፋት ተሰርቶበታል። አንድ ቁልፍ ኳስ አቀብሏል። አንድ assist አለው። ከዛ ውጪ ጎል አላስቆጠረም፣ ሙከራ አላረገም፣ እንዲሁም ምንም block አላረገም። ረጅም ኳስም cross ም የለም። 6.6 rating ተሰጥቶታል። እንዴት አገኛችሁት? Performance ኡን አጋሩን። ሌላው አርሰናልን ከወከለው ሪካርዶ ካላፊዮሪም ትላንት ጣሊያን በበርካታ ግብ ስታሸንፍ 7.8 rating ተሰጥቶታል። በጨዋታውም ጥሩ ነገር ካስመዘገቡ የአርሰናል ተጫዋቾች ይጠቀሳል። ኮቢ ሜይኖ ድርጊት በርካቶች ስጋት ገብቷቸዋል። ምናልባት ከሩበን አሞሪም ጋር እህል ውሃው እንዳያበቃ እያሉ ይገኛሉ። በነገራችን ላይ ኮቢ ማይኑ አንድ ምስል አጋርቷል። በእርግጥ አንድ ብቻ አይደለም፣ ሁለት ምስል አጋርቷል። ሁለቱም ምስል ላይ ኮል ፓልመር ሀሳቡን አጋርቶበታል። አንደኛው ምስል ከአንድ ተንቀሳቃሽ ምስል የተወሰደ ነው። ተንቀሳቃሽ ምስሉ ከአንድ ሙዚቃን ከሚለማመድ ግን ተለማምዶ ተለማምዶ አለማማጁን ወይም ሙዚቃ ሲያለማምደው የነበረውን ግለሰብ ያላስደሰተ ነው። ፊልም ነው። ይሄንን ፊልም በማህበራዊ ትስስር ገጹ ላይ አጋርቶታል። ኮቢ ማይኑ ነገሩ እኔ ብዙ እየጣርኩኝ ሩበን አሞሪም ግን ሊታየው አልቻለም የሚል ይዘት ያለው ይመስላል። ታዲያ ተጫዋቹ ከዛም በተጨማሪ በማህበራዊ ትስስር ገጹ ላይ በጂም ውስጥ እያለ አንገቱን ደፍቶ የሚያሳይ ምስል ይለቃል። እዚህ ምስል ላይ ደግሞ ኮል ፓልመር በተለምዶ በእነኚህ በኮድ ነው የጻፈለት። Free መሆን አለበት፣ ከዩናይትድ መልቀቅ አለበት የሚል መልእክት የያዘ ነገር ጽፏል። ኮል ፓልመርም እንግሊዛዊ የቡድን አጋሩ ማለት ነው። በዚህ ምክንያት ማህበራዊ ትስስር ገጽ ላይ ከዚህ በፊት ጄደን ሳንቾ ከቼልሲ ጨዋታ ውጭ ሲሆን ሙሉ ጤነኛ ነበርኩኝ፣ ቴንሃግ ዝም ብሎ ነው ያስወጣኝ ብሎ ጽፎ ከቡድኑ እስከዚህ ሰዓት ድረስ ላይመለስ አንዴ እንደወጣ ይታወቃል። የኮቢ ማይኖ የማህበራዊ ትስስር ገጽ ምስል መልእክት ምናልባት ከሩበን አሞሪም ጋር ያለውን ነገር ከፍ እንዳያደረገው ውዝግቡንና ተጫዋቹ ከዩናይትድ መውጫው በር ላይ እንዳይቆም ያሰጋል እየተባለ ነው። በእርግጥ እሱ ነገሮች ካልተስተካከሉ እስከ ጥርም ክለቡን የመልቀቅ ፍላጎት አለው ተብሏል። ሴን ላመንስ በማህበራዊ ትስስር ገጹ ላይ ሙሉ ልጥፎቹን አጥፍቷቸዋል። እንደ አዲስ ህይወት መጀመሩን ተናግሯል። በእርግጥ ዩናይትድ ከመጣ በኋላ ማህበራዊ ትስስር ገጹ ተከታዮችም በብዙ እጥፍ ጨምረውለታል። አሁን በዩናይትድ የራሴን ታሪክ እንደ አዲስ ለመጻፍ ሁሉንም ነገር ጀምሬያለሁ ብሏል። በማንቸስተር ዩናይትድ ቋሚ ሆኖ መጫወት እንደሚፈልግ ተናግሯል። በእርግጥ ቡድን ውስጥ አሁን የአልታይ ባይንደርም የአንድሬ ኦናናም ብቃት ለሴን ላመንስ ብዙ ፈታኝ ይሆናል ተብሎ አይታሰብም። ሁለቱም ስህተት እየሰሩ ዩናይትድን ዋጋ እያስከፈሉት ነበር። በተለይም አንድሬ ኦናና የአልታይ ባይንደር ተጠባባቂ ጭምር ሆኖ ተመልክተኗል። አሁን ሴን ላመንስ የማንቸስተር ዩናይትድ ቋሚ መሆን እፈልጋለሁ ብሏል። ሩበን አሞሪም ከየትኛው ጨዋታ ጀምሮ ያስጀምሩታል የሚለው በትልቁ ይጠበቃል። ከዩናይትድ አማካይ ጋር በተያያዘ ውድ ቤተሰቦቻችን ያው ፋብሪዚዮ ሮማኖ ዘገባ ነግረናችኋል። ካሴሚሮ በዩናይትድ ይቀጥላል ይሄን ዓመት። በዛውም አያይዞ ፋብሪዚዮ ሮማኖ ይሄን ዓመት ይቀጥላል፣ 2026 ላይ ግን ተጨባጭ ጥያቄዎች ከሳውዲ አረቢያ ሊቀርቡ ይችላሉ። ነገር ግን በቀሩት ቀናት ከወደ ሳውዲ አረቢያ ጥያቄ ቢመጣ አይሄድም ብሏል። ዩናይትድ ያው አማካዩ ለማጠናከር ካርሎስ ባሌባን ይዞ ብዙ ጥረት አድርጎ ግን የብራይተን ሁኔታ እሱን ለሽያጭ አለማቅረብ ምክንያት ዝውውሩ እንደቀረ ይታወቃል። በርካታ ስሞችን ሰምተናል። እንደ አንጄሎ ስቲለር ያለ በሪያል ማድሪድ የተፈለገ ግን ያልተዘዋወረ ከዩናይትድም ጋር ስሙ ሲያያዝ የነበረ ነው። በነገራችን ላይ ማንቸስተር ዩናይትዶች ስማቸው ከአንጄሎ ስቲለር ጋር ይያያዝ እንጂ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ከተጫዋቹ ክለብ ስቱትጋርት ጋር ምንም አይነት ድርድርም ውይይትም አላደረጉም። ማን ዩናይትዶች አንጄሎ ስቲለርን ለማስፈረም ምንም አይነት ጥረት አለማድረጋቸውን ፋብሪዚዮ ሮማኖ አረጋግጧል። ግን ዩናይትድ በአማካይ ስፍራ ላይ ከአንጄሎ ስቲለር በተጨማሪ በርካታ አማራጮችን ይዘው እንደነበረ አይዘነጋም። ግን የባሌባ ዝውውር አልሳካ ሲላቸው ካዜሚሮን በማቆየት ክረምቱን እንዳጠናቀቁ ይታወቃል። በዓለም ዋንጫ ማጣሪያ ጨዋታ ላይ ሀገራቸውን ከወከሉ የዩናይትድ ተጫዋቾች ውስጥ ቤንያሚን ሼሽኮ ይጠቀሳል። ቤንያሚን ሼሽኮ ግብ የሆነ ኳስ ማመቻቸት ችሏል። ቤንያሚን ሼሽኮ በትላንትናው ጨዋታ ላይ 32 ኳስ ነካ፣ 10 ኳስ ተነጠቀ፣ 79% ኳስ የማቀበል ስኬት፣ ከስድስት የአንድ ለአንድ ግንኙነት ሁለት አሸንፏል። 100% የአየር ላይ ግንኙነት አሸንፏል። 100% የተሳካ cross፣ ሁለት ጥፋት ሰራ፣ ሁለት ጥፋት ተሰራበት፣ አንድ assist፣ አንድ block ተደረገበት። እንደ አጠቃላይ ደግሞ 6.8 rating የተሰጠው የዩናይትድ ተጫዋችም ነበረም። እንግዲህ ቤንያሚን ሼሽኮ ደግሞ በማንቸስተር ዩናይትድ በኩል ትላንትና የነበረው የጨዋታ እንቅስቃሴ በእንደዚህ አይነት መልኩ የሚገለጽ ነው። ሁለቱ የፕሪሚየር ሊግ አጥቂዎች ለሀገራቸው በተቃራኒ እርስ በርስ በተገናኙበት ጨዋታ ቤንያሚን ሼሽኮና ዮኬሬሽ ማለት ነው ግብ አያስቆጥሩ እንጂ assist በማድረግ ነው ትላንትና እንግዲህ ጨዋታ ላይ የነበራቸው ተሳትፎ። በአንድ ወቅት በሰር አሌክሳንደር ቻፕማን ፈርጉሰን ስር ይሰለጥን ነበረ ማንቸስተር ዩናይትድ እና በወቅቱ ምርጥ 11 ይፋ ሲደረግ ዩናይትድ ስምንት ተጫዋቾችን አስመርጦ ነበረ። በወቅቱ በዓለማችን ላይ በአንድ የውድድር ዘመን በፕሪሚየር ሊግ 11 ምርጥ ውስጥ ስምንት ምርጥ ተጫዋቾች ያካተተው የእሳቸው ቡድን ነው፣ ማንቸስተር ዩናይትድ ማለት ነው። አሁን ዩናይትድ ለዛ ብዙ የተቸገረ ይመስላል። ዩናይትድ አሁን ምርጥ 11 ውስጥ ከፕሪሚየር ሊግ ክለቦች ጋር ተፎካክሮ መካተት የሚችለው ተጫዋች የቱ ነው ብላችሁ ታምናላችሁ? በፈርጉሰን ዘመን ከ11 ተጫዋቾች ስምንቱ ቢያንስ ከዩናይትድ የመሆን እድል ነበራቸው። ማንቸስተር ዩናይትድን ወደ ሀያልነት ለመመለስ ሩበን አሞሪም አሁን በማንቸስተር ዩናይትድ ትግል ውስጥ እንደሚገኙ ይታወቃል። ዛሬ በአፍሪካ የዓለም ዋንጫ ማጣሪያ ጨዋታ ናይጄሪያ ከሩዋንዳ፣ በአውሮፓ የዓለም ዋንጫ ማጣሪያ ላቲቪያ ከሰርቢያ ይጫወታሉ። 10 ሰዓት ሲል ይጀምራል። ኢንግላንድ ከአንዶራ፣ አርሜኒያ ከፖርቱጋል ምሽት 1 ሰዓት፣ አየርላንድ ከሃንጋሪ፣ ኦስትሪያ ከኪፕሮስ፣ ሳን ማሪኖ ከቦስኒያ ኤንድ ሄርዞጎቪና ምሽት 3 ሰዓት ከ45 የሚደረጉ ጨዋታዎች ናቸው። ውድ ቤተሰቦቻችን፣ ከሀገራችን ዋሊያዎቹ ጨዋታ ጀምሮ እስከ ባህር ማዶ ወቅታዊ መረጃዎች ለእናንተ ውድ አድማጮቻችን ያደረስንበት የዕለተ ቅዳሜ ማለዳ ስፖርታዊ ጥንቅራችን ይህን ይመስላል። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ይዘን የምንመለስ ይሆናል። ከወደዳችሁን like አድርጉን እንላለን። በቀጣይ መረጃ እንድንገናኝ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ ተመልሰን እስክንገናኝ መልካም ጊዜ።